በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ሻለቃ ዳዊት ወልደ ጊዮርጊስ የሀረር ጦር አካዳሚ ሁለተኛ ኮርስ ምሩቅ ናቸው። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ተማሪ ቤት የመጀመሪያ ዲግሪያቸውን በሕግ በመቀጠልም ከኮሎምቢያ ዩኒቨርሲቲ LLM አግኝተዋል። በእርዳታ ማስተባበሪያ በውጭ ጉዳይ ሚኒስቴር በኃላፊነት ሰርተዋል። ከኢትዮጵያ በፖለቲካ ምክንያት ከወጡ በኋላም በተባበሩት መንግስታት ድርጅት በተለያዩ የአፍሪካ ሀገሮች ሰርተዋል። ሻለቃ ዳዊት በአሁኑ ወቅት African Institute for Strategic and Security Studies የተሰኘ የጥናትና ምርምር ተቋም executive director ናቸው። ሻለቃ ዳዊት፣ ደርግ የአፄ ኃይለሥላሴን መንግስት ይከስበት የነበረውን እና በህዝቡም ዘንድ በንጉሱ ጥላቻ እንዲገኝ ያደረገው ነገር በ66 የነበረው የወሎ ረሃብ በመባል የሚታወቀው መጥፎ አጋጣሚ የአብዮቱ 10ኛ ዓመት በመላው ኢትዮጵያ በሚደገስበት ወቅት በሰሜኑ የሀገራችን ክፍል ለተከታታይ ዓመታት ድርቅ ያስከተለው አስከፊ ረሃብ ተከሰተ። እርስዎ የዚህ የአይን ምስክር ኖት። በ1975 ከኤርትራ ወደ እርዳታ ማስተባበሪያ ኮሚሽን ኮሚሽነር ሆነው ተሾሙ። 75 እንግዲህ ድርቁ የጀመረበት ጊዜ ይመስለኛል። 76 በጣም እየከፋ ሄደ። 77 ያው ከባድ ጊዜ ነበር ይመስለኛል። ይንገሩን እስቲ፣ የቅድሚያ ማስጠንቀቂያ መንገድ ተዘርግቷል አይደለ? በእርዳታ ማስተባበሪያ ኮሚሽን መጀመሪያ 76 ስለነበረው ጉብኝት ይንገሩ፣ ወይንም ስለ አወቃቀሩ እንጀምር። የእርዳታ ማስተባበሪያ።
እርዳታ ማስተባበሪያና ማቋቋሚያ ኮሚሽን ምክትል ኮሚሽነር ሆኜ ነው መጀመሪያ የተመደብኩት። ለንጉሠ ነገሥቱ መውደቅ ምክንያት ከሆነው አንዱ የወሎ ረሃብ ነበር የዛ ጊዜ። በዛን ጊዜ ነው ረሃቡ እንዳለፈ ወዲያው በንጉሠ ነገሥቱ ጊዜ ነው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን የተቋቋመው። ከወሎ የተፈናቀሉ፣ ተራቡ፣ የተሰደዱ ሰዎችን፣ ህዝቦችን ለማቋቋምና እንደገና ደግሞ ረሃብ እንዳይደገም ተብሎ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን በአዋጅ ተቋቋመ። የመጀመሪያው ኮሚሽነር አቶ ሽመልስ አዱኛ ናቸው። አቶ ሽመልስ አዱኛ ሁላችንም እንደምናስታውሳቸው በጣም ጎበዝ ሰው ናቸው። Human ሰው ናቸው። ስብዕናቸው በጣም ደስ የሚል ስብዕና ያላቸው ሰው ናቸው። እሳቸው በመሆናቸው ጥሩ አቋቋሙት እና የዛ ጊዜ ያለውን ረሃብ ለመቋቋም ተችሏል። በዚሁ በእርዳታ ማስተባበሪያ ማቋቋሚያ ኮሚሽን አማካይነት ብዙ እርዳታ ከውጭም ተጠይቆ የመንግስትም ድጋፍ ተደርጎ ብዙ ህይወት ማዳን ተችሏል። ታዲያ የዛ ጊዜ ደርግ ምክንያት ያደረገው በተደጋጋሚ ተደጋጋሚ የንጉሱ ነገስቱን ምን ታሪክ ለማጉደፍ የተቻለው በዛ ረሃብ ምክንያት ነው። እዛ መሾም፣ እዛ ቦታ ምክትል ኮሚሽነር ሆኜ መሄድ ትልቅ ኃላፊነት ነበረ እና ደስ ብሎኝ ሰርቻለሁ። በዛ ጊዜ ግን ትልቅ አልነበረም። በተለይ በወሎና በኦጋዴን ነበር የዛ ጊዜ ብዙ የተስፋፋው። ቀጥሎ ከነበረው ረሃብ ጋር ሲወዳደር በጣም አነስተኛ ነው። ግን ለመድኩኝ፣ እዛ ብዙ ተማርኩኝ። ከአቶ ሽመልስ ብዙ ተማርኩኝ። በትምህርት ቤት የምማረው ትምህርት አይደለም እዛ ያገኘሁት፣ በጣም ትልቅ ትምህርት ነው የተማርኩት። ከ international ድርጅቶች ጋር እንዴት መነጋገር እንደምንችል፣ ከህዝብ ጋር እንዴት communicate ማድረግ እንደምንችል፣ እንዴት አድርገን ህዝቡን መርዳት እንደምንችል፣ እንዴት መዘጋጀት እንዳለብን፣ በተለይም ደግሞ ቅድም ያልሽው የቅድሚያ ማስጠንቀቂያ early warning system የሚል በማቋቋም ረገድ በጣም ትልቅ ስራ ሰራ። ይሄ የቅድሚያ ማስጠንቀቂያ ነው። ሁሉ ጊዜ ረሃብ ከመምጣቱ በፊት መተንበይ እንዲቻል እና ያንን ደግሞ መተንበይ ካቻል መዘጋጀት እንችላለን። ስለዚህ ሰው ረሃብ ላይ አይደርስም። ከዛ በፊት አስፈላጊው ዝግጅት ተደርጎ ይቀርብለታል እና ከረሃብ ህዝቡ ህይወት ማዳን ይቻላል። Early warning system የቅድሚያ ማስጠንቀቂያ አካል የተፈጠረው የዛ ጊዜ ነው። በአፍሪካ የመጀመሪያው ነው። የመጀመሪያው ብዙ ሀገሮችም ተጠቅመውበታል። ከኢትዮጵያ ልምድ ብዙ ሀገሮች ተጠቅመውበታል። ያንን በማቋቋም ረገድ ከአቶ ሽመልስ ጋር ብዙ ስራ ተሰርቷል። በቅድሚያ በዛ ጊዜ የማመሰግነው አቶ ሽመልስ ነው። ትልቅ ስራ ሰርተዋል።
አቶ ሽመልስ እንደውም ከረሃቡ ጋራ የአቶ ሽመልስ የልመና ለቅሶ፣ የጥላሁን ገሰሰ ዋይ ዋይ ሲሉ የሚለው ዜማ፣ እነዚህ ሁለቱ ከ66 ረሃብ ጋራ እናገናኛቸዋለን።
ልክ ነው። ልክ ነው። ትክክል ነው። በጣም ትክክል ነው። በጣም ትክክል። አቶ ሽመልስ ሲናገር ለቅሶ ይቀድመዋል። ከልቡ ነው ደግሞ ለቅሶ ይቀድመዋል እና ህዝብን ለማስተባበር ረድቷል። የሱ ስሜት ሲሰራ ከስሜቱ ነው የሚሰራውና ረድቷል። እኔንም እዛ ውስጥ በእውነቱ ያስለመደኝ እሱ ነውና ከወታደር ነው የወጣሁት። ከወታደር የውጊያ፣ የመከላከል፣ የማጥቃት ስሜትና ትምህርት ውጭ አሁን ደግሞ ሰብአዊ እርዳታ ለማድረግ ልዩ አሰላለፍ ነው፣ የተለየ ሰልፍ ነው፣ የተለየ አሰላለፍና የተለየ ስራ ነው እና ስለዚህ አቶ ሽመልስን አመሰግናለሁ። ለሀገሪቱም ትልቅ አስተዋጽኦ አድርጓል። ዛሬ እድሜው ገፋ ብሎ ቤቱ ነው ያለው፣ ግን የሚያዳምጠን ከሆነ
በጣም ምስጋናው ይድረሳቸው እንግዲህ።
በኢትዮጵያ ሕዝብ እናደርጋለን።
ግን ይሄ የቅድሚያ ማስጠንቀቂያው በጣም ረዳ። ከዛ በኋላ ያው ወደ ሁለተኛው ረሃብ ሄድን። እሱ ከባድ ነበር፣ በጣም ከባድ ነበር፣ በጣም ከባድ ነበር። ለእኔ በጣም ከባድ ነበረ። ብዙ ችግር ተፈጠረ። ችግር የፈጠረበት ዋና ምክንያት መጥፎ ጊዜ ነው የጀመረው። የ10ኛ አብዮት በዓል በቀደመታ ጠቀስ አድርጌዋለሁ። የ10ኛ አብዮት በዓል የሚከበርበት ጊዜ ነው። የ10ኛው አብዮት በዓል ማለት በሊቀመንበር መንግስቱ ኃይለማርያምና በዛ ጊዜ በነበረው ገዢ አካል አመለካከት ብዙ ያገኘንበት፣ ብዙ ድል የተጎናጸፍንበት፣ የኢትዮጵያን ሕዝብ ከረሃብ አስለቅቀን ወደ ብልጽግና ያጎናጸፍንበት ታሪካዊ አመት ነው። ታሪካዊ 10 አመት ነው ተብሎ የሚከበርበት ጊዜ ነው። ይሄ በአንዱ ወገን አለ። በሌላው ወገን ግን ያየነው በወሎ፣ በትግራይ፣ በደቡብ፣ በኦጋዴን፣ በሲዳሞ፣ በጎንደር በጠቅላላ ትልቅ ረሃብ ነበር። ትልቅ ረሃብ፣ ብዙ ህዝብ ያለቀበት፣ ብዙ ህዝብ የተሰደደበት ረሃብ ነው የተከሰተ። በዛ ጊዜ ነው እኔ ከኤርትራ አስተዳዳሪነት፣ ከኤርትራ የበላይ ኃላፊነት፣ ከኢሰፓኮ ተጠሪነት ተዘዋውሬ ወደ እዛ የመጣሁት። እና እዛ ስመጣ አቶ ሽመልስን ተክቼ ነው የመጣሁት። አቶ ሽመልስን ተክቼ ነው የመጣሁት ኮሚሽነር። እዛ ስመጣ ይሄ ሁኔታ ነው። አንደኛ የፓርቲ አባል ነኝ። የፓርቲ አባል ብቻ አይደለሁም፣ የማዕከላዊ ኮሚቴ አባል ነኝ እና ደግሞ ቅርብ ነኝ። በማዕከላዊ ኮሚቴነቴ ለአብዮቱና ለአመራሩ ቅርብ ነበር የዛ ጊዜ። እና ያ ሆኖ በሌላ በኩል ደግሞ ይሄ ረሃብ አለ። እንዴት አድርጎን ሁለቱን ማዛመድና አብሮ ማስኬድ የሚቻለው ከባድ ነበር።
አብሮ ማስኬድ።
ያጣላኝም እሱ ነው። እና
ጉብኝት አደረጉና ተመለከቱ፣ ሪፖርት አቀረቡ።
አዎ።
እንደውም ኮረም፣ ሰቆጣ፣ አላማጣ፣ ማይጨው፣ ጎንደር፣ እብናት፣ ሐሙሲት ሄድኩ ይላሉ።
አዎ አዎ ልክ ነው፣ ልክ ነው።
እንግዲህ በእነዚህ ሁሉ አካባቢዎች ድርቅ አለ፣ ረሃብ ከወደፊት እየታያቸው ነው። ህዝቡ ደግሞ ያውቀዋል እንግዲህ ቀደም ብሎ ምን እንደደረሰበት።
አዎ።
እና እርሶ ይመጡና ተመልሰው ሪፖርት ያደርጋሉ አደለ?
አዎ።
ሪፖርት ሲያደርጉ ኮሎኔሉ አልተስማማቸውም ይሄ ሪፖርት።
አዎ፣ አልተስማማች።
እንዳውም የዓለም ምግብ ድርጅት 4.8 ሚሊዮን እርዳታ ፈላጊ አለ የሚል ሪፖርትም አውጥቷል።
አዎ።
እንግዲህ አሁን በጀት ድጋፍ እንዲሰጠው ነው የእርሱ ጥያቄ። ይህም አልሆነም አደለ?
አዎ፣ ልክ ነው፣ ልክ ነው፣
አልሆነም። ከዛ ፊትዎን ወደ ውጭ ያዞራሉ እና አገር ውስጥ ስላልተሳካ ይመስለኛል አደለ?
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
ወደ ሌሎች አገሮች አውሮፓ ይሄዳሉ በመስከረም ወር። ግን ደግሞ በጣም የሚያሳዝነው በዛም በኩል ፈጣን መልስ አልተገኘም።
በጣም ትዝ ይለኛል። እንግዲህ ይህንን መገንዘብ የሚቻለው አዲሱ ትውልድ ለታሪክ ጸሐፊዎች መገንዘብ ያለባቸው የዛን ጊዜ ይሄ ረሃብ በተፈጠረበት ጊዜ በእግረ መንገዳችንን ግን ማወቅ የሚያስፈልግ ይሄ ረሃብ በዓለም ውስጥ ከሁለተኛ ዓለም ጦርነት ጀምሮ እስከ ዛሬ ዕለት ከፍተኛ ረሃብና ዓለም የተረባረበበት አንድ ትልቅ ዘመቻ ይሄ ነው። እስከ ዛሬ ድረስ እንደዛ አይነት ዘመቻ ታይቶ አይታወቅም። ዓለም በሞላ የተረባረበበት አንድ ሰብአዊ ዘመቻ የመጀመሪያው የመጨረሻውም ነው፣ ሌላ እስከሚፈጠርበት ጊዜ ድረስ። ስለዚህ ያ አንድ መታወቅ አለበት። ይሄ አይነት ረሃብ ሲፈጠር ኢትዮጵያ የነበረችበት ሁኔታ ማወቅ ያስፈልጋል። ኢትዮጵያ የዛ ጊዜ ከሶቪየት ዩኒየን ወይም ከምስራቁ ዓለም ጋር ነው የተሰለፈችው። በየቀኑ ፕሮፓጋንዳችን፣ መልእክታችን ኢምፔሪያሊዝምን ማውገዝ፣ ካፒታሊዝምን ማውገዝ፣ አውሮፓ colonialist ኦችን ማውገዝ፣ እነዚህ አቆርቋዦች የአፍሪካን ሕዝብ ለማቆርቆዝ እንደገና colonize ለማድረግ የተነሱ ኃይሎች ስለሆኑ እነሱ መደምሰስ አለባቸው፣ መጥፋት አለባቸው። በእነሱ ምትክ Marxist ideology በዓለም ውስጥ መስፋፋት አለበት ብለን internationalism የምንነጋገረው። የኢትዮጵያ አብዮት የኢትዮጵያ አብዮት ብቻ አይደለም፣ የዓለም አብዮት ነው፣ የአፍሪካ አብዮት ነው፣ የዛ አካል ነው። እንደዛ አካል እንደመሆኑ መጠን ጠቅላላ የኢትዮጵያ ከሌሎቹ ጋር ተባብራ ዓለምን መለወጥ አለባት ነው። አፍሪካ ጠቅላላ መነሳት አለበት። አብዮት ጸረ ኢምፔሪያሊዝምና ጸረ ካፒታሊዝም፣ ጸረ አሜሪካ፣ ጸረ አውሮፓ የሆነ አቋም ይዞ ዓለም መነሳት አለበት ነው። ደግሞ እውነትም በዛን ጊዜ የሚታየው በሞላ liberation movement ነበሩ። ገና ነጻ ያልወጡ ሀገሮች ነበሩ። ዚምባብዌ ነጻ አልወጣችም። South Africa ገና ያው በአፓርታይድ ስር ነች። ሞዛምቢክ ገና አልወጣችም። እና እነዚህ ሀገሮች አልወጡም ነበረ ገና። እና የዛ ጊዜ አንጎላ አልወጣችም። እነዚህ ሁሉ ዋና እርዳታ አቅራቢያቸው ማን ነው? ሶቪየት ዩኒየን ነው መሳሪያ የሚያቀርብ። እና ምዕራቡ ዓለም ነው colonialist ኡ፣ ፖርቹጋል ነው፣ እንግሊዝ ነው፣ ፈረንሳይ ነው colonialist ኦች። እነሱን የሚዋጋው ኃይል ሶቪየት ዩኒየን ኃይል ነበር። የሶቪየት ዩኒየን መሳሪያ ነበር። እኛም ሀገር የዛ ጊዜ የነበረው መሳሪያ ሁሉ ከሶማሌ ጦርነት በኋላ በጠቅላላ ሶቪየት ዩኒየን ከቶ ገባ። ኢትዮጵያ ውስጥ ያለን መሳሪያ ሁሉ በገፍ የሚቀርበው ከዛ ነው። Ideology ከዛ ነው። መዝሙሩ internationalism ነው። በቃ ጠቅላላ ይሄ ነው ድጋፋቸው። ሁሉም በቃ ከሶቪየት ዩኒየን ጋር ነው የተሰለፈው። ይሄ ሲሆን ረሃቡ ሲመጣ አንደኛ አጋለጣ ኢትዮጵያን። በለጸገች የምትባል ሀገር በ10 ዓመት ውስጥ ይሄን ደረስን ይሄን አመረትን የሚባለው ሁሉ ሲታይ ባዶ። ይሄ ስንት ሚሊዮን፣ 4 ሚሊዮን ነው መጀመሪያ ያልነው፣ ግን በኋላ ወደ 15 ሚሊዮን ህዝብ ሆነ በረሃብ ላይ የወደቀው። እንዴት ሁለቱን አብሮ ማስካሄድ ይቻላል? ከየት እናምጣ ምግብ? ከየት? እነዚህ ምዕራብ ዓለም ምስራቁ ዓለም ደግሞ ማቅረብ የሚችለው መሳሪያ ብቻ ነው። የራሳቸው ድሃ ናቸው። ያው በመሳሪያ ነው እንጂ ዓለምን የተቋቋሙት፣ ምዕራቡን ዓለም የተቋቋሙት በኢኮኖሚ ኃይል አይደለም። ሶቪየት ዩኒየን ልክ እንደ ሶስተኛው ዓለም ነበረ በዛ ጊዜ። አሁን ትንሽ ይሻላል። ሶስተኛው ዓለም ነበረ። እነ ጀርመን ቢታል፣ እነ ፖላንድ ቢታል፣ ሃንጋሪ፣ ቼኮስሎቫኪያ፣ በጠቅላላ በኮሚኒስት ዓለም ውስጥ ያለው ሀገር በሞላ ድሃ ነው እና መሳሪያ ግን በገፍ ያቀርባሉ፣ በገፍ ያቀርባሉ። እንግዲህ ረሃቡ መጣ። እኔ ቅድም እንዳልሽው ተዘዋውረን አየነው። ከኤርትራ ከመጣ በኋላ ረሃብ አለ ይባላል፣ እስቲ እንየው ብለን ተዘዋውረን በእያንዳንዱ መንደር ስናይ ህዝብ ተፈናቅሏል። እየተፈናቀለ እየተሰደደ ነው። በኮረም መጠለያው ለብቻው ነው። በቃ ተው በጠቅላላው ተሰብስቦ ተሰብስቦ እህል እንጀራ ይላል። ከደሴ ከተማ በጠቅላላው ሐይቅ፣ ውጫሌ፣ ወደዛ ኮምቦልቻ፣ ወልዲያ፣ አላማጣ በጠቅላላው ብቻ ሰው ወደ ከተማው እየመጣ ወደ መንደሩ እየመጣ ቁጭ ብሎ ይጠብቃል፣ ምግብ አምጡልን ብሎ። ኦጋዴን ሲኬድም እንደዚሁ፣ ትግራይ በጠቅላላው እንደሱ ነው። እና ይሄ እንዴት ሊሆን ይችላል? ተመልሰን መጣን እና ጌታዬ እንግዲህ ብዙ ችግር አለ አልኩ። ምንድን ነው የሚደረገው? አይ እንደምንም ብለህ ያዘው ይህን ነገር፣ የሚቻለውን እንትን እናደርጋለን። ግን አሁን በዚህ የ10ኛ አብዮት በዓል በምናከብርበት ጊዜ ሁለቱን ነገር አብሮ ማስካሄድ ስለማይቻል እስከሚያልፍ ድረስ ትንሽ ቀስ እያላችሁ በእርጋታ ያዙት ተባለ። እና ከዛ ደግሞ ከመንግስቱ ኃይለማርያም የበለጠ ሌሎች አሉ፣ ስማቸውን ማጥራት አልፈልግ፣ አሁን ተፈተው ያሉ። ይህን አብዮቱን ለመፈታተን ብሎ ዳዊት ነው የሚያደርገው ይህንን የሲአይኤ agent እና እሱ ነው የፈጠረው ይሄን ነገር እና እንጂ ምንም የሌለውን ነገር እያጋነነ 10ኛ አብዮት በዓላችን ለማበላሸት የሚያደርገው ብሎ ሲአይኤ አንደኛ ብሎ ያወግዙን ጀመረ። እና ይሄ እልህ ውስጥ ከተተን ሁላችን። ከኔ ጋር የሚሰሩ ሰራተኞች አሉ። በአይናችን ይታያል የምናየው ነገር ነው። እና ከዛ ዓለምን ያንቀሳቀሰው የቢቢሲ መግለጫ October ላይ፣ አሁን ቅድም
September ላይ ወደ ሮም፣ ጄኔቫ ምናምን ጀርመን።
ጀርመን September ላይ አውሮፓ በሞላ ሄድኩና በሞላ አናገርኩኝ። ፈቃደኞች ናቸው። ነገር ግን ጠዋትና ማታ እየሰደባችሁን እያወገዛችሁን አገርም ለመግባት እኮ ቪዛ እንኳን አትሰጡንም እኮ፣ እኛ ለመርዳት ዝግጁ ነን። ነገር ግን እንዴት ነው እዛ ገብቶን መስራት የምንችለው? ይሄንን እንደገና ለኢትዮጵያ መንግስት ስናገር ለመንግስቱ ለዚህ ጀርመን ስልሽ ምዕራብ ጀርመን ነው።
ምዕራብ ነው።
እነሱ ለመርዳት ዝግጁ ናቸው። ነገር ግን እንዴት አድርጎ ይምጡ ይግቡ ሀገር ውስጥ? እና ቪዛ restriction አለ። ሲመጡ ደግሞ የሚንቀሳቀሱን ቦታ በጣም የተወሰነ ነው። ከባድ ችግር ነበር። ያ ነው September ላይ ያደረኩት ጉብኝት። እንደሱ ፈቃደኝነት ገለጹ። ነገር ግን የኢትዮጵያ መንግስት ግልጽ መሆን አለበት፣
ይጠይቅ በይፋ ነው።
በይፋ አሉ። በይፋ መጠየቅ አልተቻለም።
አልተቻለም።
Okay እንግዲህ ይሄ ከሆነ አልንና በ October ላይ ይመስለኛል፣ October ላይ፣ October 23 ገደማ ነው በቢቢሲ በኩል የወጣው መግለጫ።
ከቢቢሲው በፊት ኮሚቴ ተቋቋመ ልበል። እዚህ ጀነራል ታየ።
አዎ ትክክል ነሽ።
ፊልሙን አዩ አደለ?
እንግዲህ ቆይ፣ የነ ጀነራል ታየ ጣው መንግስት ከምንድን ነው ቢቢሲ በማይክል በርክ የሚመራ እና መሐመድ አሚን የሚመራ እንግባ record እናድርግ አሉ። ተፈሪ ወሰን ነበር የዛ ጊዜ። ተመካከርን። እንግዲህ
ተፈሪ ወሰን የእርዳታ ማስተባበሪያ ኮሚሽን relation ኃላፊ ነበር።
የ public እና እንዴት ነው የምናደርገው? ቢቢሲ ከመጣ እንግዲህ ዓለም በሞላ ሊያውቀው ነው፣ ሊገለጽ ነው። ምን ይመስልሃል ተባባል። እሱ አስገባቸው አልኩት። እሱ እና እኔ ሁለታችን ብቻ ነው ተመካክረን ለመንግስት አላሳወቅንም። ወደ ፓኪስታን ሲሄዱ እግረ መንገዳቸውን እዚህ አለፉ ብለን እንናገራለን ብለን፣ ትራንዚት ነው ያለፉት እኛ ጠርተናቸው አይደለም ብለን መሐመድ አሚን፣ ያ መሐመድ አሚን ደግሞ የታወቀው የታወቀው ካሜራማን ነው።
እውነት ነው
ሁለቱ በዚህ አለፉ። ተፈሪ ወሰን ራሱ ኮረም ወሰዳቸው። ኮረም ወስዶ አሳያቸው። ሄደው ለዓለም ያሳዩት ፊልም ዓለምን አሸበረው። ዓለምን አሸበረው። እኔ ራሴ ያ ፊልም በታየ 23 ደቂቃ ነው በቢቢሲ የታየው፣ 23 ደቂቃ ነው። ያቺ 23 ደቂቃ ግን በእያንዳንዱ ቤት screen ውስጥ ገብታ እንግሊዝ ሀገርን አነቃነቀችው። ጠቅላላ የእንግሊዝ ሀገር ስራ አቆመ ህዝቡ። እንዲህ እንደዚህ አስደንጋጭ ነበረ።
አስደንጋጭ ነበር።
እኔ ያ ፊልም በወጣ በሁለተኛው ቀን ሄድኩት። ሲሄድ በቃ እንደ አንድ ትልቅ ርዕሰ ብሔር ነው የተቀበሉኝ እዛ አውሮፕላን ማረፊያ። የጋዜጠኞች ያልመጣ ሰው የለም። በ parliamentarians ሁሉ መጡ። የመጡት ምንድነው? Pressure፣ ከህዝባቸው pressure አለ። እንዲህ ምንድነው እንግሊዝ መንግስት የሚያደርገው? ይህ ሁሉ ህዝብ እያለቀ ብሎ pressure ስለበዛባቸው፣ ፈልገው ሳይሆን ተጽዕኖ ስለበዛባቸው መጥተው እዛ ጥያቄ ነበር። ደግሞ የዛ ጊዜ አጋጣሚ ሆኖ ደግሞ ለ10ኛው አብዮት በዓል ወደ አዲስ አበባ የሚመጣ ውስኪ ይዞ ወደ አዲስ አበባ ይዞ የሚመጣ መርከብ እዛ እንግሊዝ ሀገር ተይዟል። እኔ አላውቅም ይሄን ሁሉ። እና ጋዜጠኞች ምንድን ነው እዚህ ስንት ሺህ ጠርሙስ ውስኪ የያዘ እዚህ ተይዟል እና እኔ አላውቅም ይሄንን፣ ዝም ብላችሁ ውሸት ነው አልኩ። ካድኩ። የለም፣ የማስረጃውን ሁሉ አቀረቡ። ይሄን እንግዲህ እኔ ከመንግስት ጋር ተናግሬ ያጣራሉ። በጣም የሚያሳፍር ነው፣ የሚያሳፍር ነው።
በጣም።
በዛ እንደዛ ለህዝብ እያለቀ እንደገና ደግሞ ስንት ሺህ ጠርሙስ የያዘ ውስኪ መርከብ impounded ሆነ ማለት ትንሽ ችግር ነበር። እዛ ያው ትልቅ ብዙ ተሰራ። ግን ፊልሙን እኔ ለመጀመሪያ ጊዜ ያየሁት እዛ ነው።
እዛ ነው።
ኢትዮጵያ እዛ ነው ያየሁት። ኤምባሲ ገብቼ አምባሳደሩ ደግሞ አጋጣሚ ሆኖ ወንድሜ ነበረ፣ አያሌው ወልደ ጊዮርጊስ ነበርና እኔ ያሾምኩት አይደለም፣ እሱ በራሱ merit ነው የተሾመውና እሱም ችግር ነበረበትና።
ሻለቃ ዳዊት፣ እንግዲህ ያ ፊልም 425 international የቴሌቪዥን ጣቢያዎች ተቀባበሉት አይደለ?
ልክ ነው።
ከዛ በኋላ ሁኔታው በጣም የተለወጠ ይመስለኛል። እርግጥ ቅድም እንዳሉት የርዕዮተ ዓለም ችግር አለ። በምስራቅና በምዕራብ በኩል እርዳታ የመፈለግ ነገር አለ። ህዝብ እዚህ እያለቀ ነው። ከምንከተለው ርዕዮተ ዓለም የተነሳ ኢትዮጵያ ጥሩ ደረጃ ላይ ደርሳለች ተብሎ ሊከበር የሚፈልገው ነገር አለ እና እርስዎ በዚህ ሁሉ ውስጥ ነዎት እንግዲህ።
ወጥመድ ውስጥ ገባሁ።
ወጥመድ ነው አይደለ? በጣም ከባድ ይመስለኛል።
ወጥመድ ገባሁ። ከባድ።
ግን ደግሞ ማወቁ አስፈላጊ ይመስለኛል። ምክንያቱም ያ በጣም ትልቅ ጠባሳ በሀገራችን ላይ ትቶ አልፏል። መጨረሻ ላይ የምጠይቀው ጥያቄ ይኖራል ይሄን በሚመለከት። ግን እንደው እነ ቦብ ጊልዶፍ እንግዲህ Live Aid የሚለውን፣ Band Aid የሚለውን ዝግጅት ለማዘጋጀት ተነሱ። Do They Know It's Christmas የሚለው ዘፈን እስከ ዛሬም ድረስ በጣም የታወቀ ዘፈን ነው። Band Aid፣ Live Aid የሚለው ከኛ ጋር የተያያዘ ነው። እርግጥ ለአፍሪካ ተብሎ በአጠቃላይ እርዳታም አለበት፣ ግን በአብዛኛው ትኩረቱ በኢትዮጵያ ላይ ነበረ። ይህንንም እንደገና ቢያጫውቱን በጣም ደስ ይለኛል። ህጻናት ሳይቀሩ መንፈሳቸው ተነክቶ ለትምህርት ቤት ለምሳና ለምን የሚሰጣቸውን ሳይቀር ያዋጡበት ነው ይሄ እና እነዚህን ቢያነሱ በጣም ደስ ይለኛል።
እንግዲህ እንግሊዝ ሀገር የዛን ዕለት ስገባ ሳየው ያንን ፊልም ራሴም ደነገጥኩኝ። እንደዚህ በጣም graphic፣ በጣም በደንብ ነው የሚያሳየው። ሰዎች ልጆቻቸው ሞተውባቸው ልጅ እየታቀፉ መቃብር ፍለጋ፣ ራሳቸው ስንት ሳምንት ሙሉ ያልበሉ፣ ልጆቻቸው ያልበሉ ተደፍተው በየመንገዱ ስታይ ሰውነታቸው ፈጽሞ ሰው የማይመስል ደረጃ ላይ ደርሰው ስታይ በጣም በጣም ነው። ደግሞ ቋንቋው ሰው ማይክል በርክ የሚባለው ሰውዬ ነው እና ማይክል በርክ የሚባለው ሰውዬ ያንን ሲናገር ራሱ biblical መጽሐፍ ቅዱስ እየጠቀሰ ነው የሚናገረውና በመጽሐፍ ቅዱስ ውስጥ የታዩ በደዌና በትላልቅ በሽታ ያለቁ ህዝቦችን እያነሳ ከዛ የሚወዳደር እልቂት ነው ብሎ ሲያቀርበው ህዝቡን ስሜቱን በጣም ነካ፣ በጣም ነካ እና የእንግሊዝ ሀገር በቃ ተነቃነቀ። ቅድም እንዳልሽው አሁን ትምህርት ቤት ተዘጋ። እያንዳንዱ ተማሪ የሄደ በር እያንኳኳ መዋጮ ይጠይቃል። ንብረታቸውን የሸጡ ብዙ ሰዎች አሉ፣ ብዙ እንግሊዞች አሉ። እና እኔ እዛ ስደርስ የኢኮኖሚ ሚኒስትሩ ጋር ሄድኩኝ። ወዲያው ከአውሮፕላን ማረፊያ ወሰዱኝ። ማርጋሬት ታቸር ራሷ እሱ ቢሮ እያለ ደውላ ኮሚሽነር፣ ምንድን ነው ማድረግ የምንችለው? ዩናይትድ ኪንግደም ህዝብ ተነስቷል፣ ለመርዳት ይፈልጋል እና አንድ ነገር ስናደርግ መታየት አለብን። ለእናንተ ብላም ብቻ ሳይሆን ለእኛም ለሀገራችን ፖለቲካ የግድ መደረግ አለበት ብላ ጠየቀችኝ። እና እኔ እነሱ የፈለጉት ምንድን ነው? የ Royal Air Force ኡ እንዲመጣ፣ Royal Air Force ኡን ብዙ ዕቃ የምትፈልገውን ዕቃ ይዞ እንዲገባ እንፈልጋለን አሉ። እና ምንድን ነው የምትፈልገው አሉ። ዝርዝር ሰጠሁኝ። የጉድጓድ ውሃ መቆፈሪያ፣ ምግብ፣ shelter ዝርዝር ሰጠሁኝ። ሁሉን ነገር እናቀርባለን፣ በአስቸኳይ Royal Air Force እንልካለን አሉ። ያ ላይ አልተስማማኝም። እኔ Royal Air Force እንዲገባ ለመፍቀድ እኔ ስልጣን የለኝም። የዛ ጊዜ ምስራቅና ምስራቅ እንደዛ በተወጠረበት ጊዜ የኢትዮጵያ መንግስት የእንግሊዝን አየር ኃይል እንዲገባ ፈቀደ ብሎ መናገሩ በጣም አስቸጋሪ ሆነብኝና አይ እሱን አልችልም አልኩ።
እዚህ እንዲገባ
ብትፈልጉ ሌላ ሲቪል አውሮፕላን አድርጉ። እንዴ ትምህርቱ የሰለጠኑት እነሱ ናቸው። Royal Air Force የሰልጥኗል። ይህን በማድረግ ረገድ የሰለጠኑ ለ emergency ስራ እዛም ገብቶ ደግሞ ከአሰብ ያለውን እህል ሁሉ፣ የዛ ጊዜ የነበረብን ችግር አንዱ ምንድን ነው?
በ emergency
እህል መጣ። ነገር ግን ከአሰብ ወደ መሀል ሀገር ለማስገባት ትራንስፖርት አልነበረም፣ ችግር ነበር።
መንገድ የለም፣
መንገድም የለም፣ truck ም ትራንስፖርትም የለም።
ጦርነት ደግሞ አለ። በዚህ በነገራችን ላይ
ጦርነት በነገራችን ላይ ጦርነቱም አለ። በዚህ ምክንያት ሲሉ okay አየር ኃይሉ ይህን ይረዳል ነው እነሱ አስተሳሰብ። የ Royal Air Force በአውሮፕላን ወደ ድሬዳዋ ያመጣል፣ ወደ ናዝሬት ያመጣል፣ ወደ አውሮፕላን ማረፍ የሚችልበት ቦታ ሁሉ ሊያግዛችሁ ይችላል ነው። እኔ ይህንን ማስፈቀድ አለብኝ፣ ትንሽ ችግር ነው አልኩኝ እና ሳልስማማ ወጣሁኝ ከቢሮ፣ ከሰውየው ቢሮ፣ ከሚኒስትሩ ቢሮ። እና ማርጋሬት ታቸር ነች እዛ ቢሮ ሆና ያነጋገረችኝ። ሄድኩና ቢሮ ተመለስኩን። ልወጣ ስል ጋዜጠኞች ጠየቁን። እምቢ አልካሉ አሉኝ። አይ ላጥና ነው ያልኩት፣ እምቢ አላልኩም። ወዲያ በማግስቱ ጋዜጣው ላይ የወጣ ሁሉ የኢትዮጵያ መንግስት ፈቃደኛ አልሆነም እንርዳ ሲል የኢትዮጵያ እነሱ ደግሞ ለህዝባቸው ነው የሚናገሩት። ለህዝባቸውን ፖለቲካ ድጋፍ ነው። እኛ ዝግጁ ነን፣ ግን የኢትዮጵያ መንግስት እምቢ አለ ነው። እና ያንን ሲያቀርቡ በጣም መጥፎ ስም ሰጠ ለኢትዮጵያ። እና ሊቀመንበሩ ጋር ደወልኩኝ። ሊቀመንበሩ ጅማ ነው እንደዚህ አንዳንድ ቦታ ነው አሉ። ለማግኘት አልቻልኩም። ግን immediate መልስ የሚያስፈልገው ነው። እኔ ቀጥሎ አልኳቸው፣ ግቡ አልኳቸው፣ ግቡ አልኳቸው። ወዲያው ግቡ ብዬ እኔ ወደ ኒውዮርክ ሄድኩኝ። ልክ ከመድረሴ በፊት Royal Air Force already ገብቷል አዲስ አበባ። አዲስ አበባ ሲገባ እኔ ኒውዮርክ ስገባ ሊቀመንበሩ ይፈልጉሃል። እንዴ ይሄማ የእንተ በገዛ ጊዜ እስራኤሎች
አዎ 90 ደቂቃ ውስጥ አዎ
ኡጋንዳን እንደወረሩ ሁሉ ወረራ ነው ያስፈጸምከው እኮ። ምን ጌታዬ፣ የእርስዎም ስም ጠፋ፣ የኢትዮጵያ ሕዝብ ስም ጠፋ። እንዴት አድርጎ እርዳታ እንስ ሲባል እምቢ ይባላል? የእንግሊዝ ሕዝብ ተነስቷል ለመርዳት፣ አውሮፓ ጠቅላላ ተነስቷል ለመርዳት። እንዴት አድርጎ እምቢ ይባላል? በጣም በጣም ወረደብኝ። ወረድ ሳይሆን ያው ለመግለጽ ሞከርኩ፣ ግን ተቆጣ። ከዛ ሶቪየቶች ደግሞ ተናደዱ። እንዴት የ Royal Air Force ትቀበላላችሁ ብሎ ያ ትልቅ የፖለቲካ ትርምስ ፈጠረ። ወዲያው አሜሪካ እንደደረስኩኝ ደግሞ ከአሜሪካኖቹ ጋር ደግሞ ስንነጋገር አሜሪካኖቹ ደግሞ የእኛን Air Force መላክ እንፈልጋለን አሉ፣ እንደዚሁ እርዳታ ለማድረግ። ይሄ ደግሞ ይሄ ከአቅሜ በላይ ነው።
ከአቅሜ በላይ ነው።
አሁን ደግሞ እዚሁ ቅር ትሉኝ እንደሆነ እዚሁ ቀራል ከድቼ ቀር እንደሆነ አይሆንም። ስለዚህ አሜሪካኖቹ aircraft ላኩ፣ የ civilian aircraft እንትኑ ሰርዛችሁ ቀለም እየቀባችሁ የ civilian aircraft ላኩና እሱ ሊረዳን ይችላል። ከዛ ደግሞ አሉ፣ እሱም ተባበሩ። ደግሞ አሜሪካን ነገር ደግሞ የታየችው ለ4 ደቂቃ ነው። ያ 23 ደቂቃ ለም የታየው አሜሪካን ሀገር NBC የሚባለው ድርጅት ያሳየው ለ4 ደቂቃ ነው።
አዎ
ያቺ 4 ደቂቃ አሜሪካን አነቃነቀችው። በጣም መታየት አለበት። ያው ቢታይ አሁን ለኢትዮጵያ ሕዝብ ጥሩ ነው።
በጣም አዎ በጣም ከባድ ነው።
እንዴት አሁን ድረስ እንኳን ሲታይ ከባድ ነው።
አዎ እንደው አይኔ ላይ የሚቀረው ራሱ ዳመና ይመስላል።
አዎ ደመና ይመስላል።
አዎ ጭስ አለ ይጨሳል።
ኮረም ነው፣ ጭስ ጫልክ በጣም ጭስ አለ። ጠዋት ነው፣ Dawn ይላል ራሱ ሲነሳ ሲናገር ሰውየው ያስደነግጣል።
ጠዋት ነው። አዎ በጣም ያስደነግጣል። በጣም የሰው ልብስ ከዚህ ከጭሱና ከዳመናው ከምኑ ጋር ተመሳሳይ ነው።
ሰው ተመሳሳይ
የኛ ሀገር ችግር በጣም ያሳዝናል እኮ፣ በጣም ያሳዝናል።
በጣም ደግሞ በጣም ከዛ በኋላ አንዳንድ ነገሮች እነግርሻለሁ።
በጣም
ሰዎች መጥተው ያንን ሲያዩ ምን እንደተሰማቸው ግን በቃ ሰው ተነቃነቀ።
አዎ
አሜሪካ ነገር ምንድን ነው የምናደርገው ብሎ ተነቃነቀ። እሺ አልኩ። ምን እንዴት አድርጎ ሰው ልርዳ ሲል እምቢ ይባላል? ይሄ ሁሉ ጊዜ እንግዲህ ማሰብ ያለብሽ የ10ኛ አብዮት በዓል እየተዘጋጀ ነው።
አዎ
North Korean ኖች መጥተዋል። North Korea እያሸበረቀ ነው።
እዚህ ሰልፍ ላይ ነው እኛ ያለ ነው።
አንቺም ሰልፍ ላይ ነበርሽ።
አይደለም ስራ ላይ ነበርኩኝ። ተቀማጭ ሰልፈኛ አለ፣ በእግሩ አበባ እያወዛወዘ የሚሄድ ሰልፈኛ አለ።
አሜን። አዎ፣ colorful
የዚህ ኤግዚቢሽን ተዘጋጅቷል የ10ኛው አብዮት በዓል የሚል የሚታተሙ ነገሮች ነበሩ።
10ኛ
እኔ እንኳን የሚታተሙ ሰፈር ውስጥ ነበርኩ።
ማአቶት ነበርሽ።
ለማንኛውም አዎ፣ ግን በቃ የመስሪያ ቤቱ ሰው በሙሉ አዋጥቶ ሐኪሞች ሳይቀሩ ሰልፍ ሲረግጡ ይውሉ ነበር።
አዎ፣
በጣም በጣም እንግዲህ ውስጥ ያለው ሰው አያውቅም፣ ይሄንን አያውቅም።
በጣም ውስጥ አዲስ አበባ ህዝብ ብዙ አያውቅም።
አዎ
ምክንያቱም አልተገለጸማ። አሁን እንዳዛሬው አይደለም። ሚዲያ የለ፣ አንድ ሚዲያ ነው ያለው፣ የመንግስት ሚዲያ ነው ያለው።
አዎ አዎ
ሰው አያውቅም። እንደው አንዳንድ ሰው በሬዲዮ በቢቢሲ እንደዚህ የሚሰማው ካልሆነ በስተቀር ሳተላይት ቴሌቪዥን የለም።
አዎ የለም።
የዛ ጊዜ ምንም የለም። የወሬው ምንጭ አንድ አቅጣጫ ብቻ ነው። ከዛ በጣም ስብሰባው ተደረገ። የ10ኛው አብዮት በዓል ስብሰባ። የ10ኛው አብዮት በዓል ላይ ስድስት መሪዎች ነበሩ።
አዎ ኬኔት ካውንዳን አስታውሳለሁ።
ኬኔት ካውንዳ እሱ በደንብ ይታወሳል።
አዎ
እና ዶስ ሳንቶስ የአንጎላው ነበር፣ ቺሳኖ ነበረ፣ ብዙ ነበሩ።
አዎ ቺሳኖ ነበሩ።
ስድስት ነበሩ። ስድስት የማርክሲስቶች የማርክሲስት ሀገሮች ስድስት መሪዎች፣ አራፕ ሞይ ነበረ ከኬንያ፣ እሱ ጎረቤት ሀገር ስለሆነ መጥቷል።
ልክ ነው። አራፕ ሞይ ነበሩ ከኬንያ። አዎ
ስድስት መሪዎች እዛ ቁጭ ብለው 6 ሰዓት ንግግር አደረገ መንግስቱ ኃይለማርያም። 6 ሰዓት ታሪክ record የለውም። Record እኮ ነው። አንድ ጊዜ break አደረገ።
አዎ
6 ሰዓት በአማርኛ እነዛ ሰዎች ትርጉም ምንም የማይገባቸው ነገር ደግሞ ያው በ translation ነው የሚደረገው።
አዎ
አሁን እነዚህ ሁሉ የሀገራቸው ችግር ያላቸው ሰዎች ናቸው። 6 ሰዓት እዛ ገትሮ ቁጭ አስደርጎ ለፈለፈ 6 ሰዓት። በ6 ሰዓት ንግግር ውስጥ አንድ ገጽ ስለ እንትን አልተናገርም፣ ስለ ረሃቡ አልተናገርም። አንድ ገጽ አንድ ቦታ ላይ ጠቀስ አድርጎ ያልፋታል።
ያሳዝናል እኮ በጣም። አዎ
እና ያ በጣም በጣም ሁላችንን ለሚያውቁ ሰዎች international community ውንም ሆነ እኛ ለምናውቅ እንትን አደረገን።
ከባድ ነው።
ከባድ ነው።
አዎ
ግን ቀጠለ። ከዛ በኋላ እኔ ከአሜሪካን tour ስመጣ እና ከአውሮፓ ሁሉ tour አድርጌ ስመጣ በቃ ለካ ኢትዮጵያ ውስጥ ትልቅ ትርምስ አለ። ተጠየቅኩኝ፣ ቻለውን መለስኩኝ። ገባኝ ችግር ውስጥ እንዳለሁ። መንግስቱም ደግሞ አንዳንድ ሰዎች እዛ አካባቢ ያሉ ጊዜ እንደሚጠብቁ ገባኝ። ለእኔ የዛ ጊዜ ሊጎዱኝ አይችሉም። ምክንያቱም international የሚበልጥ አለ።
የሚበልጥ ነገር አለ ደግሞ
ደግሞ international አይን ውስጥ ገብቻለሁ። ዳዊትን የዛ ጊዜ ነገር ማድረግ ብዙ consequence አለው እና እንትን አለው፣ ችግር ያስከትላል። በዚህ ምክንያት እሺ ግድ የለም በሚል ግን እኔ ለማስታመም።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ሻለቃ ዳዊት ወልደ ጊዮርጊስ ናቸው።
ሻለቃ ዳዊት አላዩትም ያንን ፊልም? የፖሊት ቢሮ አባሎች እንደዚህ
አላዩትም። እንግዲህ በቤታቸው አይተው ሊሆን ይችላል። እንግዲህ ግን ያዩ መስሎ አልታዩም። ግን ይህንን ምን አልኩኝ፣ ስብሰባ ስመለስ ስብሰባ ተደረገ። ጌታዬ፣ እኔ የፈጠርኩት ነገር አይደለም፣ ኮሚቴ ያቋቁሙና ኮሚቴው ጋር አብረን እንሂድ እንመልከተው በሚል ጠየቅኩኝ እና እሺ እነማን ይሁኑ ሲሉ ሀሳብ አቀረብኩ። ጀነራል ታየ በጣም ጥሩ ሰው ናቸው። ሃይማኖተኛ ሰው፣ በጣም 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 ጥሩ ሰው ናቸው። እሳቸው ይሄ ፖለቲካ ፓርቲ ውስጥ ያልገቡ ፍጹም ጽኑ እምነት ያላቸው ናቸው። በጀነራል ታየ የሚመራ የደርግ አባሎችም ያሉበት እንሂድ ተባለ። ሄድን። ይዣቸው ሄድኩኝ እና አዩት ባይናቸው አለቀሱ። ሁሉ አልቅሰው መጡ። አልቅሰው አይተው መጡ። ከዛ በኋላም ሌሎች ሄደዋል። ግን የዛን በሙሉ ጉብኝት ተደርጎ ሁሉ ቦታ ኮረም፣ አላማጣ፣ ሁሉ ኦጋዴን፣ ሁሉ ቦታ ተዘዋውረን አሳየኋቸው። እኔ ምንም መናገር አያስፈልገኝም፣ አይታችሁ ራሳችሁ ሪፖርት አድርጉ፣ የሚታየው ብቻ በቂ ይናገራል። እና ተመለሱ፣ ሪፖርት አድርጉ። ጀነራል ታዬ ደፋር ናቸው። ሪፖርት እሳቸው እያለቀሱ ነው፣ ብዙ እያለቀሱ ነው። በሞላ በየቦታው ሲሄዱ እያለቀሱ ነው። እና ሪፖርት አደረጉ።
በጀት ተገኘ። ከዛ በኋላ ነው በጀት የተገኘው።
በጀት ከመንግስት ብዙም እኮ በጀት የለም። ከመንግስት ያለው በጀት 90% በጀታችን፣ እኛ እኮ የምንለው በጀት ገንዘብ ስጡን እኮ አይደለም። እኛ የምንለው የመጣውን እንቀበል ነው። መንገድ አትዝጉብን ነው። እህል ሞልቷል እኮ። ከዛ በኋላ እኮ አሰብ ተጥለቀለቀች እኮ በምግብ በእህል ተጥለቀለቀች። እኛ የምንፈልገው ይግባ ይፈቀድለት ነው እና ትንሽ ትራንስፖርት ይረዳን ነው። ከውጭ ለመርዳት የሚመጡ አውሮፓውያኖችም መንገድ አይዘጋባቸው ነው። ድርጅቶች፣ ሰብአዊ ድርጅቶች እነሱ CIA ናቸው እየተባለ ስለሚጠረጠሩ እንዴት ይግቡ እና ደግሞ ሲመጡ ደግሞ movement ኣቸውን ህዝብ ደህንነት ይከታተላቸው መድቡ። ጠራሁኝ ራሱ ተስፋ ወልደስላሴን ጠይቄ ሰው መድብ፣ የምትፈልገውን ያህል ሰው መድብ፣ ተከታተሉን፣ ግን ስራውን እንስራ፣ ምን እንደምንሰራ ተከታተሉን ተብሎ የህዝብ ደህንነት መስሪያ ቤት ተቋቋመ። እኛ ጋር ቢሮ ሰጠኋቸው። የፈለግከውን ያህል ሰው አምጣ፣ ተከታተሉን በሚል አመጣን እና እስከዛ ድረስ ግልጽ ሆነን እና ያ ሆነ። ከዛ
ትልልቅ ሰዎች መጡ። እንግዲህ ከዛ በኋላ
አይደል መጀመሪያ የጀመረው ቦብ ጊልዶፍ ነው። ቦብ ጊልዶፍ ዘፋኝ ነው፣ Irish ዘፋኝ ነው እና ልጅ ነው። ግን "Do they know it's Christmas" ብሎ ዘፈነ። ምክንያቱም ገና አካባቢ ነበር ይሄ የሆነው፣ በፈረንጆች ጋር January አካባቢ ነው። January አካባቢ የኢትዮጵያ ሕዝብ እኮ ገናን አያውቅም በማለት ነው። መዝሙሩ እንደሱ ነው። ረሀብተኞቹ እና ለመሆኑ Christmas ገና መሆኑን ያውቃሉ ወይ? "Do they know it's Christmas" የሚል መዝሙር ነው የዘመረው።
በሀገራቸው እነሱ እንግዲህ ደማቅ ስለሆነ ብልጭልጭ ብዙ ስላለው
ብልጭልጭ ስላለ ነው። አያውቅም፣ ደደብነት ነው የሱ በኩል። መዝሙሩ ብዙ ሕዝብ ቀሰቀሰ፣ የማያውቁ ሰዎችን። በዛ ምክንያት ገንዘብ ተገኝተዋል። ወዲያው ፈቃድ ጠየቀ እንትን እንዲመጣ ወደ ኢትዮጵያ እንዲመጣ።
ወደ ኢትዮጵያ።
ወደ ኢትዮጵያ ሲመጣ በጣም አጋጣሚ ሆኖ የመጣው የኢትዮጵያ ገና ቀን ነው። የኢትዮጵያ ገና የሚከበርበት ቀን ነው የመጣው። ሲመጣ አውሮፕላን ማረፊያ ተቀበልኩት። እኛ ተዘጋጅተን ጠበቅነው እና ልክ እንደመጣ ላሊበላ ውሰዱት አልኩ። ላሊበላ ደክሞታል። በፍጹም "Do they know it's Christmas ብለሃል። ኢትዮጵያ ውስጥ ገና እንዴት እንደሚከበር እወቅ። ከእንግሊዝ የበለጠ፣ ከአሜሪካ የበለጠ፣ ከዓለም የበለጠ የክርስትና ማዕከል የነበረች ኢትዮጵያ ገናዋን እንዴት እንደምታከብር እናሳይሃለን አልነው። ብርሃነ ደረሳ ምክትል ኮሚሽነር ነበረ። እሱ ይዞት እንዲሄድ ከዛው ከአውሮፕላን ማረፊያ አንድ አውሮፕላን አዘጋጀንና ይዞት ላሊበላ ወሰደው። ላሊበላ እዛው አደረ። ሌሊቱ ቅዳሴ ደንግጦ መጣ። ሲመለስ በማግስቱ ደንግጦ መጣ። እንዲህ መች እናውቃለን እኛ፣ ዓለም ይሄን የት ያውቃል? መች ተማርን ይህን ሁሉ? ኢትዮጵያ ድምቀቱን፣ እምነቱን፣ የሕዝቡን፣ የቤተ ክርስቲያኑን ትልቅነትና ታሪካዊነት እና ደግሞ ገና ላሊበላ ሲከበር ከባድ ነው።
በጣም ደማቅ ነው።
በጣም ደማቅ ነው። ደንግጦ መጣ። በማግስቱ ያው ተዘዋወረ። ላነጋግረው ብዙ አልፈቀድኩም። ምክንያቱም ዱርዬ ነው አነጋገሩ የዛ ጊዜ። አሁን እሱ sir ተብሎ ትልቅ ሰው ሆኗል። አንደኛ የተቀደደ ጂንስ ነው የሚለብሰው። ዛሬ የተቀደደ ጂንስ መልበስ ፋሽን ፋሽን ሆኗል ዛሬ።
ፋሽን ሆኗል።
ይሄ ግን የዛ ጊዜ ዛሬ 30 ስንት ዓመት ነው ይሄ የተቀደደ ጂንስ ነው የሚለብሰው። ሲናገር ደግሞ ይሄ ባለጌ እንግሊዝ ቋንቋ አይደለም፣ እሱን ጣልቃ ሳያስገባ መናገር አይችልም። እና ይሄ አንድ ቀን ሁለት ቀን አናገርኩትና ላናገረው አልችልም አልኩ። ሊቀመንበሩ መንግስቱ ላይ ትፈልጋለሁ አለ። እንደዚያ ቃል ይዘህ አትናገርም አልኩት። እንዲሁም አንድ ቀን ማዘር ቴሬሳ መጥታ አስጎብኝቻት 6 ቀን ቆይታ እኛ ጋር ተመለሰ። እሷ ራሱን የቻለ ታሪክ አለ።
አዎ፣ እናነሳለን። አዎ።
ግን የሱ ቦብ ጊልዶፍ እሷን ስሸኛት፣ አውሮፕላን ማረፊያ ስሸኛት ሰው ላከና ማዘር ቴሬሳን ማግኘት እፈልጋለሁ እባክህን አለኝ። አትችልም አልኩት። እሷ በህይወት ያለች saint ነች እና ቅዱስ ነች እና አንተን አይነት ሰው ልታገኝ አትችልም አልኩት። ምን ቃል ሁሉ አነጋገር ሁሉ ብልግና ስለሆነ እሷ ፊት አትቀርብም አልኩት። እዛው VIP lounge እያለሁ በእንግሊዝ አምባሳደር ስልክ በአውሮፕላኑ ማረፊያ በኩል ስልክ አስደውሎ እባክህ ዳዊት እያታል። አይቻልም፣ እንዴት እቺ ክቡር የሆነች ቅድስት የሆነች ሴትዮ ጸያፍ አነጋገር ይቆጠባል አለኝ።
ጸያፍ አነጋገር
እሺ ላከው አልኩት። ተልኮ መጣ። አውሮፕላኑ ትንሽ ዘገየ። ሲመጣ ወደ ጎን ወሰድኩትና ቃልን ጠብቅ አልኩት። እሺ ግድ የለም አለ። ለ15 ደቂቃ አነጋገራት እና ወዲያው አስወጣ ነው እና ከዛ አለ። እኔ 15 ደቂቃ ጸያፍ ይሄን ቃል ሳልከት ተናግሬ አላቅም በህይወት ያለ እና ትልቅ ነገር ነው አለ። አሁን እሱ ትልቅ ሰው ሆኗል፣ sir ተብሏል፣ ንግድ ጀምሯል። ግን ያው ዞሮ ዞሮ ይህንን ስም ለንግድና ለሌላ ነገር ተጠቀመበት። ብዙ አክብሮት የለኝም ለእነሱ አይነት ሰው።
ለማንኛውም ግን ያው አስተባበሩ ያንን
ግን አውሮፓን ግን ብዙ አስተባበረ። ያዘፈናቸው መዝሙራቸው ወዲያው ተከትሎ ግን የእነሱን ተከትሎ የአሜሪካን ሀገር የአሜሪካኖቹ ትልቅ ውጤት አመጣ። እነ ማይክል ጃክሰን፣ እነ ላዮኔል ሪቺ፣ እነ ኩዊንሲ ጆንስ፣ እነ ሃሪ ቤላፎንቴ፣ እነ የታወቁት እነዚህ ሴቶቹ ዘፋኞች ሁሉ ወደ 20 ስንት እነሱ ስልክ ደወሉልኝ።
እንዴ ብዙዎቹ
ከእንትን ይሄን አስበናል እንዲህ ልናደርጋሉ። እኔ ያናገረኝ ላዮኔል ሪቺ ነበር ያናገረኝ ነው በስልክ አናገረኝ። በኋላ ሰውን ልካለን እንዲረዳቸው አልኩ። ምክትል ኮሚሽነሩ ብርሃነ ደረሳ ሄዶ ከእነሱ ጋርም ተነጋግሮ እንደውም live ያንን መዝሙር ሲዘምሩ ለአሜሪካን ሕዝብ We Are the World የሚለውን አለ ጥሪ ያደረግንላቸው መጡ።
ይሄ We Are the World።
የመጣው ሃሪ ቤላፎንቴ መርቶ ነው የመጣው። እንትኑን ይዞ መጣ። We Are the World በጣም በጣም popular ሆነ። እስከ ዛሬ ድረስ popular ዘፈን ነው። መጡ ነው ዓለምን በጠቅላላው አነቃነቀው እሱ መዝሙር። ብዙ እርዳታ አሰባሰበ። ሃሪ ቤላፎንቴ መጣ። እዚህ አስተናገድ ነው የማይክል ጃክሰን ወንድም ሃሪ ቤላፎንቴ፣ ሌሎችም መጡ። የዛ ላይ ነው ያንቺን ባለቤት ማስታውሰው። የዛ ያንቺን ባለቤት
ሃሪ ቤላፎንቴን ኦቴሎን ቲያትር
ሆቴል ባለቤት መጣና ሂልተን ሆቴል ነበር ያረፈው ሃሪ ቤላፎንቴ። እንደምታውቂው ሃሪ ቤላፎንቴ ሁሉን የሼክስፒርን እንትኖች በሙላ ሰርቷል። ራሱ እነ ሀምሌትን ሰርቷል፣ እነ ኦቴሎን ሰርቷል፣ ብዙ እንትን ሰርቷል፣ ማክቤትን ሰርቷል እና በኦፔራ የታወቀ ነው እሱ። እና ሂልተን ቁጭ ብለን ነው ስናወራ እዚህ ሀገር ለመሆኑ የሼክስፒር show ይታያል ቲያትር? ኧረ አለ በደንብ ይታያል አልኩ። ትዝ ሲለኝ ደግሞ ኦቴሎ የዛ ሰሞን ታይቷል፣ ግን ተዘግቷል። ጨርሶ ብዙ ጊዜ ታይቶ ጨርሶ ነበረ። በደንብ እንዲሁ አንድ ባይ አለ። አይ እናዘጋጃለን አልኩት። ወዲያው አባተ መኩሪያ ጋር ደወልኩና ሃሪ ቤላፎንቴ እንደዚህ እንደዚህ አለ group ኡ እና ማሳየት አለበት፣ በጣም ደስ እያለኝ አለ። እና እሱ እና ጌታቸው አብዬ ደግሞ የብሔራዊ ቲያትር እንትን ነበረ። ሁለቱ ወዲያው አሉ። አበበን ኦቴሎ የተጫወተው እሱ ነው። ወዲያው ተዘጋጀ። ግን ያው የሚያዩት ሰዎች ደግሞ ትንሽ ሊሆኑ ነው። ለ15 ሰው ለ20 ሰው ተብሎ ሊዘጋጅ ነው። ስለዚህ ለመስሪያ ቤቴ ሰራተኞች ፈቃድ ሰጠሁኝ። ኦቴሎን ታያላችሁ፣ ብዙ ናቸው። አዳራሹ ሞሉት። ግጥም አለ መጣ። መቼም ኦቴሎ በጣም ግሩም፣ እኔ ለመጀመሪያ ጊዜ ነው በኢትዮጵያ ሲሰራ ያየሁት። ፊልም አንዳንድ ነገር አይቻለሁ፣ ግን አበበ በጣም ግሩም አድርጎ ተጫወተ። እኔ ደግሞ የሰጋሁት ረጅም ነው ኦቴሎ በጣም ረጅም ነው። የሰጋሁት እንዳይሰለችው በአማርኛ ነው እንዳይሰለቻቸው ብዬ አባተን ጠራሁና ኧረ ረዘመ ስለው no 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 ሊያጥር እኮ አይችልም ኦቴሎ ሊያጥር አይችልም፣ አላቋርጥም አለኝ።
ቲያትር አላቋርጥም አለ።
በኋላ ይሄን ስንነጋገር ሰምቶ ሃሪ ቤላፎንቴ በጣም እከታተለዋለሁ እኮ አለ። እኔ ነገሩን ስለማውቀው አለኝ የሚናገረውን ስለማውቀው ኦቴሎ አውቀዋለሁ እኮ አለ። በጣም ደስ ብሎት 3 ሰዓት ከምናምን አይቶ በጣም አድንቆ ያው ሁሉም ተጫዋቾች በተለይ ባለቤትሽን በደንብ አመስግኖ ወጣ። በዛ ነው የማስታውሰው።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ሻለቃ ዳዊት ወልደ ጊዮርጊስ ናቸው። ከሻለቃ ዳዊት ወልደ ጊዮርጊስ ጋር የተደረገው የመጀመሪያው ሳምንት ጨዋታ እዚህ ላይ ይጠናቀቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ሊቀመንበር መንግስቱን ጌታዬ ያናግሯት፣ እኔም ብዙ ኃይል አላት። አብረን 4 ቀን እንደዚሁ ዝርዝሩን አልነገርኩም። የዛ ጊዜ እምነት አይፈቀድምና ግን በጣም እንትን ነች ይህ ነገርኩትና እዛ ልትቅረብ ስል አይ መነኩሴ ጋር አሁን መነጋገር እንደው የለም፣ ለእኛም ትረዳናለች፣ ለእርሶም ጥሩ ስም ይኖረውታል፣ እንደዚህ ያለ ሰው ነች። እኔም መጀመሪያ አልመሰለኝም ነበር፣ ትልቅ ሰው ነች ጌታዬ ለእርሶም ስል እሺ ተባለና ይዣት ቀረብኩና ሰውን ትንሽ ነው የምታደርገው እሷ። ማዘር ቴሬሳ ትልቁን ሰው ትንሽ ነው የምታደርገው፣ ታወርድሻለች። ደግሞ ስብከት አትሰብክም እሷ፣ ቀላል personality ስላላት በጣም ከባድ ነች እና ትልቁን ሰው ትንሽ ነው የምታደርገው። እና እዛ ቀርባ ቁጭ ብለን እኔ መንግስቱ ኃይለማርያም እንደዛ ትንሽ ሲሆን አይቼው አላውቅም። እና ትንሽ ሲቆይ መጀመሪያ ጸሎት እናድርግ አለችው። ጸሎት እናድርግ፣ አንገትን ጋር ጎንበስ ጸሎት አድርግ አለችው። ጸሎት አደረገችው።
እነዚህንና ሌሎችንም ጨዋታቸውን ታደምጣላችሁ።